ቆጮ ምናምን አሳይልኝ።
እናቴ ላከብርልሽ ነበር ከ300 ቀናት አንዷን ቀን መርጬ፣ ላወድስሽ ነበር ለሰዓታት ዕድሜ አንቺን ብቻ አብልጬ። ቃላት ከእምባዬ ጋር ጦር ገጥሞ ካንደበት ሆሄን ካንጀቴ ስር እንዳማጥሽኝ ባመጥ፣ ያበላኝ እጆችሽ ያኖረኝ እስትንፋስ የእናቱ ጠረንሽ ስለ እኔ ያለፈው ዕድሜና ጉልበትሽ በአበባ ጉንጉን በግጥም በቃላት እንዴት ይታወሳል? የኖርሽውን ሕይወት ከምን ስል ብጀምር ምኑ ጋር ያበቃል? ስምሽ ቅኔ ሶስት ፊደላት እኔ ማለት ያንቺ ስሪት በእስትንፋስ ውሌ ባለፈው ልጅነት።
ቤተሰብ እንዴት ናችሁ? ሰብሪና ሰላም።
ሰላም ሰላም ቤተሰብ እንዴት ናችሁ?
ደህና ናችሁ ወይ?
እዚህ እናቴ ጣለች።
ቤተሰብ የጠፋ ሰው ተገናኘ።
እንዴት ነሽ?
ደህና ነኝ።
ደህና ነሽ ወይ?
ደህና ነኝ።
እሺ እንጠብቀው ራህመት።
አጎቴን ጠብቁት።
እና ቤተሰብ ዛሬ የሆነበት የምንሄድበት አለ። እናቴን ልጋብዛት ነው። ዛሬ ምሳ ምናምን ነገር ልጋብዛት፣ በዛውም ከእናንተ ጋር ላገናኛት ፈልጌ ነው ትላላችሁ። እና ፏፍንድሽ ብለን ዛሬ ምግብ ውጪ እንበላለን። እንዲህ ተሰብስበን መርምሎብን አብራችሁን ሁኑ። ልንወጣ ነው አሁን። ላንሳሽ ልቅረጽሽ።
ኮሚቴ ነበር ለካ አንተ።
እረኛዎቼ ያው ሂዱ እናንተ። ሐሚድ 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 ኧረ ለዚህ አጎቴና እናቴ።
አይደል?
ፎቶ ፎቶ።
በቃ ሌላ ሰው አለ። እሱ ላይ ቀመጥ። በቃ
ፎቶ።
ሐሚድ አልመጣም። ሐሚድ አይናፋር እኮ ነው። ሐሚድ ሐሚድ አለ።
ከባጃጅ ወረድን ቤተሰብ፣ አሁን ወደ ውስጥ እንገባለን። በነገራችሁ ላይ እኔ ይህንን ቪዲዮ የቀረጽኩበት ቀን የእናቶች ቀን ነበረ። እናቴ ደግሞ የጠፋችበት ምክንያት ስራ ትሰራለች እና እንዳልኳችሁ ከሀገር ሀገር ነው የምትዞረው። የምትሰራው ደግሞ እንደ ባልትና ምናምን ዘይት ምናምን ነገር ታስረክባለች። ወደ ክፍለ ሀገር እየሄደች ማለት ነው እና እኛ ደግሞ ጥሪ ነበረብን። አጋጣሚ ሆኖ ደግሞ ቀኑ የእናቶች ቀን ላይ ዋለ። ሲቀጥል ደግሞ እናቴም በዛ ቀን እኛ ጋር መጣች፣ ተገናኘች ማለት ነው። ታውቃላችሁ እሷን ሳገኛት ቪዲዮ ላይም ትገባለች። ሲቀጥል ደግሞ እኔና እሷ የተጠፋፋንበት ምክንያት በራሷ በስራዋ ምክንያት ነው እና አጋጣሚ ሆኖ ደግሞ ሬስቶራንት ምርቃት ነበረ እንዳልኳችሁ ወሊሶ ላይ፣ ያ ደግሞ ጥሪ ነበረን እና ከዛ በቃ ተገጣጠመ ከእናቶች ቀን ከጥሪው እሷ በምትመጣበት ቀን ሁሉ ነገር እንደዛ እጅ ሰጠና ልንገናኝ ቻልንና እንደዛ ነው እላችኋለሁ። እስከ መጨረሻ ተከታተሉን ቤተሰብ። እናትሽስ እናትሽስ እያላችሁ ትጠይቁኛላችሁ። አመሰግናለሁ ውዶቼ።
ከሰብሪና ስጋ ቤት ምኑ ተመቸሽ?
ክፍል ክፍሎቹ።
ቤቱ።
ቤቶቹ።
ቤቶቹ። አሁን እኛ ምግብ አዘናል። ያዘዝነው ምግብ ሶስት ክትፎ አንድ ጥብስ አለ እና ግን ከዛ በዘለለ ደግሞ ደስ የሚለው ሰብሪና ሬስቶራንት ማለት ነው ክፍል ክፍሉ አሁን በኮምፖርሳቶ እንደዚህ ተከፋፍሎ አሁን ይሄ እኛ የያዝነው ክፍል ነው እና እናንተ የያዛችሁት ክፍል ማንም አይገባባችሁ ማለት ነው። የእናንተ ጀማ እንጂ ለዛ ለኒቃቢስት ምናምን ጥሩ ነው እና ወደነዋል። አልወደሽው?
ወድጄዋለሁ። ቤተሰቦችን በሙሉ አጠቃሎ ያዘልኝ።
አዎ። እና እንጋብዛችኋለን እዚህ መታችሁ እንድትበሉ ጋ ናቸው። እኛ ጎረምሶች ደግሞ አጎቱ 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 ነው ወንድሟ ወንድሟ።
አይወድም አይወድም።
Yes ሀሚዶ ሀሚዶ ጋሽ ሀሚዶ ጋሽ ሀሚዶ ሀሚድ እንካ እንዲህ በል እንዲህ በል።
ሁለተኛ ቁጥሩ ለጅሌ ነው እንኳን።
እሺ ምግባችን ሲመጣ እንገናኝ ቤተሰብ።
ከሎ።
ኧረ ከሎ።
ያው ልንበላ እየታጠብን ነው ቤተሰብ። ምቹ ነው ቤቱ፣ መታጠቢያውም ያምራል። አዎ ቤቱ ይመቻል። ክፍል ክፍሎችም ይመቻሉ። እኔ ከምግቡ ይልቅ ቤቱ ነው የተመቸኝ።
ምግቡ መሽቀመሽው
ቆጮ ቆጮ ከሌለ ነው።
ቆጮ ያው ከስር
ከእንጀራ ተመሳሰለብሽ።
ያኛው እንዴት ነው አሰራው?
እስኪ እጅሽ ብሉ ማማ።
ቆጮ
አልያዘችም።
ማማ የሄደችበትን ብታየው።
ይኸው እዚህ ጋር ጅላል እስኪ አንዴ ፈገግ በል። እንደምትመለከቱት ጥብስ በሉ። በቃ የሚችላቸው የለም እያልኩ ልስደባችሁ።
ያ አጠብ ነው ቤተሰብ አሳያቸው። ይታያል።
እያዩት ነው ይታያል።
ይቀረዋል። አሁን የምንጠራው ቅቤዋል።
እዚህ ላይ የተበተነው እንዴ አንቺ ትሪ ላይ
እኔ ነው።
እኔ እኮ ነው።
ቅጂ ያው።
ከቀዝቃዛው ናቸው።
ማማ ነይ ማማ።
ተመለሺ ተመለሺ።
ተነሻ ነይ።
ጨረሳችሁ?
ነይ ተነሻ ነይ ነይ።
የሆነ ነገር በይ ኢክራም።
ለዛሬ ውሏችን ይህንን ይመስል ነበረ። ከፍላለሁኝ ብሉ ነበር ያልኳቸው። ክፈሉ በቃ ክፈሉ። አልከፍልም የለሁበትም እጄ ልታል።
ሜኑን አምጣ።
ምን ትላላችሁ?
ሜኑን አምጣ።
ተጋባዦች ምን ይሰማችኋል?
ደስታ ከምግቡ ይልቅ ቤቱ።
ለምን ክፈሉ በቃ share share።
ችግር የለም።
የለሁበትም።
እንከፍላለን፣ ችግር የለም። ተደርሰንበት ተዝናናንበት።
እኔም የለሁበትም። እኔም የለሁበትም።
1700 በቃ።
አለው እኮ ሃይላንድ ውሃ።
ወዮ ሴና ጋነን አሉና ባያ።
ሴና ምን ይሰራል?
እኛ እንመልሳለን። እኛ ወደ ቤት እንመለሳለን።
1200።
አንተ አምስቱን አንሳ።
በጣም
ይልመድባችሁ።
ምን ይሰማታል? አንተ ምን ይሰማል? ለምኑ ነው የሚሰማት? አሸንጉሊት እንደውም ቆርጣ አለው ጫማ አድርጎ ሄዶ በቃ ቤተሰብ በልተን ጠጥተን እያወጣን ነው። አመሰግናለሁ። በል ብቻ በለኝ ምን ብቻ ብቻ በል ጀርባ ጀርባ።
شكرا شكرا شكرا።
ቤተሰብ እና እናትሽስ እናትሽስ ስላላችሁኝ ነው ዛሬ ይሄንን ቪዲዮ ልቀርጽ የቻልኩትኝ። እና ይሄ የሆነው የእናቶች ቀን ነው። እናቴን ምሳ ልጋብዛት ብዬ በዛውም ደግሞ ሰብሪና ሬስቶራንት ምርቃት ነበረ፣ ጥሪ ነበረብን። ቻው፣ ደህና ሁኑልን።